ሽበትን በቋሚነት ለማጥፋትና ጸጉርን ለማሳደግ የሚረዳችሁ ምርጥ የጸጉር ቀለም ነውና በተለይ በተለይ የራስ ምታት ለሚያስቸግራችሁ፣ እውነት ለመናገር ለራስ ምታት ብዬ ነው የሰራሁትና ራስ ምታት በጣም እያስቸገረኝ ስለሆነ ይህንን ውህድ ሰርቻለሁ። በእርግጠኝነት ይጠቅማችኋል። እናንተም ሰርታችሁ ተጠቀሙት። እንዲሁም ደግሞ ቪዲዮውን በመጀመሪያ እስከ መጨረሻ እዩት እስቲ፣ ማለት ያው ሀሳብ አስተያየት ከመስጠታችሁ በፊት ማለት ነው። ምክንያቱም ሽበት በቋሚነት ያጠፋል እያልኳችሁ ብቻ እናንተ አንዱን ብቻ ይዛችሁ በአንድ ብቻ እንትን ስለምትሰጡ ማለት ነው፣ አስተያየታችሁን ሰጥታችሁ ስለምትሄዱ አንዳንዴ መጀመሪያ ቪዲዮዎችን በደንብ ብናዳምጥ ብዬ ተስፋ አደርጋለሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? በመጀመሪያው ወቀሳ አበዛውባችሁ፣ ይቅርታ። እንግዲህ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ምርጥ የሽበት ማጥፊያ እንዲሁም ደግሞ ለጸጉራችን እድገት የሚጠቅመንን የራስ ምታት የተለያዩ፣ እውነት እናንተ ዛሬ የምሬ ነው። በቃ ጥቁር አዝሙድ ይሄን ያክል ጥቅም አለው ብዬ አስቤ አላቅም ነበርና አንዳንዴ እኛ ስናነብና ወይም ደግሞ ስናዳምጥ ብዙ ብዙ ጥቅሞች እንዳሏቸው፣ የምንጠቀማቸውና የምናደርጋቸው ነገሮች እንዳላቸው እናውቃለንና ስንቶቻችንን ግን የምር እኔ ራሴን ነው የታዘብኩት በስንፍናዬ ማለት ነው። በመጀመሪያ የተጠቀምኩት እዚህ ጋር ጥቁር አዝሙድ ተጠቅሜያለሁ። ጥቁር አዝሙድ ለራስ ምታት እንዲሁም ደግሞ ብዙ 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 ጥቅሞች አሉት። የምር search አድርጉ እስቲ፣ ጎግል ላይ search አድርጉ፣ ዩቲዩብ ላይ ሳይሆን ጎግል ላይም search አድርጉ። እርግጥ ጎግል ላይም search ስታደርጉ ቀጥታ ወደ ዩቲዩብ ነው የሚያመጣችሁና ግን ይህን ያክል ብዙ ብዙ ጥቅሞች ያሉት አይመስለኝም ነበርና ለብዙ ለቁስል፣ ለተለያዩ ለፊት ራሱ ለፊት ጥራት እንዲሁም ደግሞ ለውበት የጥቁር አዝሙድ ዘይትን እንደሚጠቀሙ ብዙዎች ይመሰክራሉና እንዲሁም ደግሞ ጥቁር አዝሙድ በባህሪው ሽበትን የማጥፋትና ሽበት እንዳይወጣ የሚረዳ እንትን የሆነ ቅባት አለው በውስጡ ማለት ነው። ስለዚህ እናንተም ደግሞ ሰርታችሁ ብትጠቀሙ፣ ቤታችሁ ሰርታችሁ ብትጠቀሙ ውጤታማ ትሆናላችሁ። በመጀመሪያ ደረጃ በዚህ መንገድ በደንብ መታመስ አለበት እና በደንብ ነው ያመስኩት። እዚህ ጋር ጋዝ ላይ ነበር እያመስኩት ያለሁት እና በዚህ አጋጣሚ ሳምሰው ትንሽ ቤቱ ብዙም እንትን አላለም። እርግጥ ልጅም ጎረቤት ጋር ሄዱ ነበርና ከዛ በደንብ አምሱት፣ የምር በደንብ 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 ማለት ነው። እና ምክንያቱም ስትፈጩት እንትኑ ራሱ ዘይት ነው የሚወጣው። እኔ ራሱ ማመን ነው ያቃተኝ የምር ዘይት ስለሚወጣና ከዛ በኋላ በዚህ መንገድ እንግዲህ አውጥቼዋለሁኝና እንደዚህ አድርጋችሁ መብረድ አለበት። ከመፍጨታችሁ በፊት መብረድ አለበት። አንደኛ ለመፍጫችሁም፣ ሁለተኛ ደግሞ ወዲያውኑ ስትፈጩት እንትን በጣም ነው፣ በጣም ይሄ ምንድን ነው ዘይት ይሁንና ማለት ነው አይፈጭላችሁም ሁሉም ማለት ነው። ስለዚህ እንደዚህ ከበረደ በኋላ እዚህ ጋር turmeric ወይም ደግሞ እርድ ለብዙ ጊዜ ተጠቅሜዋለሁና እኔ በጣም ነው የጠቀመኝ። እውነት ለመናገር በጸጉሬ ማለት ነው ስቀባ አሳያችኋለሁና አልወጣ ብሎኛል። በጊዜው ግን አንድ ሽበት አላገኘውም። ከዚህ በፊት አግኝቼ እርግጥ እንትን ብየዋለሁ፣ ብጥስ አድርጌዋለሁ። ከስሩ ነው የነቀልኩት። እና አንዳንዴ በዚህ አጋጣሚ ሽበት ያው በተለያዩ መንገዶች ሊወጡብን ይችላሉ። እና ዞሮ ዞሮ ወደ አሰራሬ ልምጣና እዚህ ጋር turmeric ወይም ደግሞ እርድ የተጠቀምኩት እርዱ በዚህ መንገድ አምሸዋለሁኝ። እና በዚህ አጋጣሚ comment ጽፋችሁልኛል እና የትኛውም እርድ የምግብ እርድ መጠቀም ይቻላሉ ብላችሁኛል። እዚህ ጋር ግን ለጸጉራችሁ ስለሆነ ወይም ደግሞ ለፊታችሁ ስላልሆነ ምንም ችግር ያለው አይመስለኝም። ለፊታችሁ ከሆነ ግን የእርድ ስትጠቀሙ ቢያንስ ለፊት የተሰራ እርድ አለ። ይሄኛው ራሱ ለፊት የተሰራ እርድ ፋርማሲ የገዛሁት እርድ ነውና እንደዛ እያደረጋችሁ ብትጠቀሙ በጣም አሪፍ ነው። ለምን ያው ፊታችን sensitive ስለሆነ ማለት ነው። እኔ ሁሌ የምላለው ጸጉራችን ላይ ምንም ችግር የለብንም፣ ነገር ግን ፊት ላይ የምናደርጋቸው ነገሮች መጠንቀቅ አለብን። ከዛ በኋላ እርዱንም በዚህ መንገድ ታምሱታላችሁ። እንግዲህ ከዚህ በቀደምም ተናግሬያለሁ፣ እርድ ስታምሱ ያው ትንሽ ቤቱ እፍን ሊያደርገው ይችላልና እፍን ሊያደርገው ይችላል፣ መጠንቀቅ አለባችሁ ማለት ነው። ከዛ በኋላ እርዱንም በተአምሼው እዚች ጋር እንትኑን ደግሞ ወደ መፍጨት ሄድኩኝ፣ ጥቁር አዝሙዱ ማለት ነው። ለብቻው ጥቁር አዝሙዱ በዚህ መንገድ አብረን እንፈጨዋለን። እንግዲህ ያው እንዳያችሁት ማለት ነው። ብዙም እንትን አይልም። ቢያንስ በሁለት ዙር ነው፣ በእንትን ዙር ወዲያውን ነው ፍጭት የሚያደርግላችሁ ማለት ነው። ይህንን መፍጫ ካላችሁ በጣም አሪፍ ነው እና ነገር ግን እናንተ ያላችሁ መፍጫ መጠቀም ትችላላችሁ። የቡና መፍጫ ካላችሁ በሱ መጠቀም ትችላላችሁ። እዚህ ጋር ስፈጨው ማለት ነው ወዲያውኑ እራሱ እንትን ይላል ይሄ።
ዘይቱ ስለሚወጣ ወዲያውኑ ነው ጥብቅ ጥብቅ የሚለው ከስር ስር ማለት ነው። እና እዚህ ጋር እዩት እንዴት ዘይት እንደሆነ የምር። ይህንን ትንሽ አስቀምጣችሁ ራሱ ዘይቱን መጭመቅ ትችላላችሁና በጣም ቀላል ነው። ከዛ በኋላ ደግሞ በጣም ጥቁር ነበር፣ በጣም ጥቁር ነው። እና እዚህ ጋር እንግዲህ እቃ መጣውኝና በዚህ መንገድ የፈጨሁትን ጥቁር አዝሙድ በዚህ መንገድ አወጣውኝ። የምር ጥቁር አዝሙድ ለራስ ምታት፣ በተለይ የራስ ምታት ለሚያስቸግራችሁ በጣም ነው የሚጠቅማችሁ። የምር የተቀባው ቀን ግን በቃ ሰላሜ ነው ያገኘሁት። ቅዳሜ ነበር ይህንን ውህድ የተቀባሁትና ቅዳሜ በቃ እግዚአብሔርን በቃ ሰላሜ ነው ያገኘሁት። በቃ ሁሌ ሁሌ ብቀባው ነው ያልኩትና እርግጥ ቅባቱ አልሰራሁትም። ቅባት እሰራለሁ። ቅባቱንም መስራት ትችላላችሁ። የጥቁር አዝሙድ ቅባት ሰርታችሁ መጠቀም ትችላላችሁ። እና እኔ ሰሞኑ በጣም እያመመኝ ስለሆነ ለምን እንደሆነ አላቅም። በቃ የራስ ምታት ምንም አልላቀቅ ብሎኛል። እግዚአብሔርን እኔ እንጃ። በቃ ግን እንደዚህ እየሰራው ግን በቃ ራሴን እስቲ ግን ሁሌ ደግሞ መስራት አልችልም። ነገር ግን እንደነገርኳችሁ ቅባቱ መስራት ይቻላል። ቅባቱ በቀጣይ እሰራለሁ እንደ እግዚአብሔር ፍቃድ። ከዛ በኋላ በቀደም የዝንጅብል ቅባት ሰርቼላችሁ ነበር። እሱን ጨመርኩት። በሱ ነው እዚች ጋር ያቀላቀልኩት ማለት ነው። እናንተ ባላችሁን ቅባት ወይም ደግሞ ዘይት ዘይቱን መጠቀም ትችላላችሁ። እንዲሁም ደግሞ ቅባት ከሌላችሁ በውሃ ራሱ እንትን ማለት ትችላላችሁ። ግን በቅባት ቢሆን ብዬ እመክራለሁኝ እኔ ማለት ነው። እና እኔ ለጭንቅላታችሁም ጥሩ ነው የምር። ከዛ በኋላ እዚህ ጋር የተጠቀምኩት coconut oil ተጠቅሜያለሁ። ኮኮናት ሁለት አይነት coconut oil ኦች አሉ። ይህንን coconut oil በዚህ አጋጣሚ ሽታ የለውም፣ በጣም ነው የምወደው እግዚአብሔርን። እና ሰርታ በዚህ ስትገዙ ማለት ነው ይሄኛው ግዙ። ይሄ ምንድነው color ኡ? አረንጓዴ አይደለም ሰማያዊ ማለት እና ይህንን ብትገዙ ሽታ የለው ምን የለው በቃ እግዚአብሔርን በቃ ተቀብታችሁት በቃ ለ2 ሰዓት ለ3 ሰዓት ትቼዋለሁ ጭንቅላቴ ላይ እና ሰላሜን ነው ያገኘው። በቃ የራስ ምታት ስላችሁ እግዚአብሔርን በቃ እኔ እንጃ በቃ የራስ በቃ እስከ ማዞር ድረስ እያደረሰኝ ነው እና አላቅም ብቻ እስቲ እግዚአብሔር ያውቃል። ለማንኛውም ለጊዜው ግን በጣም ነው ያሳረፈኝና ቅባቱ ግን እንሰራለን በቀጣይ እንደ እግዚአብሔር ፍቃድ። ከዛ ይህንን ይመስላል እንግዲህ በደንብ አቅጥኘዋለሁኝ። ጸጉሬ በዚህ አጋጣሚ ባለፉት ሳምንት የተጠቀምኳቸው ውህዶች እንዴት እንደወደድኳቸው፣ ጸጉሬን እንዴት ልስልስ እንዳደረጉልኝ፣ ጸጉሬን እንዴት ምር እንዳለ የምር በቃ አሞኝም እንደዛ አሞኝ ራሱ ማለት ነው በቃ ቢያንስ የሆነ አለ አይደለ ያንን ውህድ መቀባቴ ጸጉሬ ራሱ የሆነ ምን ልበላችሁ ሳበጥረው የሆነ ሰላም አግኝቻለሁኝ። እንደዚህ ይህንን ራሱ የምታዩት ማለት ነው። በጣም ተያይዞ ነበር ጸጉሬ እንደዚህም ሆኖ ከዛ አበጥሬ ለሁለት ይዤው ነበር። ከዛ እንትና እዚህ ጋር ሽበቱን ላሳያችሁ እየፈለግኩን ነበር እና በጊዜው ግን አልተመቸኝም እና አንድ ሽበት ግን አይቻለሁ ጸጉሬ ላይ አለ ማለት ነው። ያው ብዙ ጊዜ በዚህ አጋጣሚ ሽበት የለብሽም እኮ አንቺ ትላላችሁ እና ይህንን ነገር ደግሞ እኔ የሰራሁት ብዙዎች ጥናት ያደረጉበትና ብዙዎች ደግሞ ሽበትን ያስለቀቀላቸው ሽበት በተፈጥሮ ሽበት ይኸውላችሁ ለ40 ቀን ለ45 ቀን ማጥቆር ይቻላል እንጂ ሽበትን በድርግም አድርጎ ማጥፋት አይቻልም። ሁሌም እኮ እናገራለሁ፣ ግን አንዳንድ ልጆች በቃ የእንትኑን የርዕሱን ወይም ደግሞ የ thumbnail ኡን እንትን ይዛችሁ ሄዳችሁ ውሸታም እንደዚህ ምናምን ምናምን ብላችሁ ትጽፋላችሁ እና ያ ነገር ደግሞ እንግዲህ ያው የሰው ልጅ ሁሉም አንድ አይነት አይደለም። ሲቀጥል ደግሞ የምናዳምጠው ነገር ደግሞ ይወስነዋል። አንዳንዴ የሆነ በቃ ጫፍ ይዘን ሄደን እኛ በተለይ ደግሞ አንዳንዴ ጫፉን ይዘን በቃ ወደ ሌላ ነው የምንሮጠውና ከመተቸት በፊት አንዳንዴ ብናዳምጥ እና ማንኛውም ሽበት እስከ 45 ቀን ይጠፋል። ሂና ብትጠቀሙ ምን ብትጠቀሙ ይጠፋል። ነገር ግን ተመልሶ ይበቅላል። በቃ ሽበት በተፈጥሮ ከወጣብን ድርግም አድርጎ ማጥፋት አይቻልም፣ ግን ማጥቆር ይቻላል። ጸጉራችሁን ማጥቆር ሽበት እንዳይታይባችሁ። ሽበት በአንድ ቀን ራሱ ይጠፋል። የምር እኔ ዱባይ ለራሱ ስኖር በቃ ሴትዮዋ በጣም ነበረ በየ40 ቀኑ ሂና ትቀባ ነበርና በቃ ሽበት የሚባል ነገር አይታይባትም ነበር። ስለዚህ ጸጉሬ ደግሞ እኔ እግዚአብሔር ይመስገን እንደዚህ ስቀባው በጣም ነው። እስቲ በፊት ጸጉሬና የአሁን ጸጉሬ እስቲ ብታስተያዩት፣ ፊት እኮ አመዳም ነበር። አሁን ግን ወዙ ያማረ ከለሩ በቃ ምርጥ። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ለቻናል አዲስ የሆናችሁ ቤተሰብ የሆናችሁ አበረታቱኝ፣ ነባሮች ደግሞ ሁሌም ስለምታበረታቱኝ በጣም አመሰግናለሁ። ጸጉሬ በደንብ ተቀብቼ መሳጅ አድርጌው ታጠበዋለሁ ማለት ነው። እንግዲህ ታጥቤ በስንተኛ ቀን ነው record ያደረኩት?